የሆነ ነገር እንደሚያገኝ ሁሉ invest ሲያደርግበት እዛ ሰውዬ ላይ የእሱን ሳቅ፣ የሰውን ደስታ ለማየት፣ የሰውን ሳቅ ለማግኘት ለማየት፣ በዛ ደስታ የሚደሰት ሰው ማየት፣ gift ማድረግ በጣም ከባድ ነገር ነው። ስለማትኖሩ ነው ከዚህ በኋላ የምነግራችሁ ማለት ገብቷችኋል። በጣም ብዙ ነገር እየተባለ፣ ስንት ነገር እየተባለ፣ ሰው ሰጥቶ እየተሰደበ እዚህ ቲክቶክ ላይ በጣም ባለጌ ቦታ፣ ቆሻሻ ቦታ ነው ቲክቶክ። ከሆነ ጊዜ በኋላ የተሻለ ነው። ሰጥቶ የሚሰደብበት ቦታ ላይ እየሰጣችሁ ትሰደቡ ነበር እና that's ለእኛ በጣም ትልቅ ነገር፣ ለህይወታችንም በጣም ትልቅ ነገር ነው። አንድ ሰው የሆነ ቦታ በጣም ብዙ ሰዎችን ህይወት ለውጣችኋል፣ የሆነ ቦታ አድርሳችኋል እና በጣም እንወዳችኋለን፣ እናከብራችኋለን። እሺ፣ የምንገናኝ ከሆነ በሌላ ነገር እንገናኛለን፣ እንገናኝም ከሆነ ደግሞ እንደዚህ የሰዎችን ህይወት እንደለወጣችሁ ጌታ ኢየሱስ የእናንተንም ህይወት ይለውጥላችሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን። በጣም ጌታ ኢየሱስ ክርስቶስ ዓለምን በወደደበት ፍቅር እንወዳችኋለን ሁላችሁንም። Thank you፣ እናመሰግናለን። በጣም እናመሰግናለን።
እኔ ይገርምሃል፣ ይሰማችኋል?
Feel አድርጌዋለሁ። ከሰዎች ጋር መነጋገር፣ ከሰዎች ጋር መግባባት በልቤ ውስጥ አላችሁ ሁላችሁም።
ኤርሚ የምታደርገው እንደሚያወራው
እግዚአብሔርን በጣም ወዳችኋለሁ ሁላችሁም ቤተሰቦች፣ በጣም ማርያም ወዳችኋለሁ። በምንገናኝበት እንገናኛለን። Love you guys። ወይ
ሁኔታ
mute አድርጋችኋል።
ኤርሚ እየሰማክ ነው?
ወይ አሁን ነው የሰማሁት።
Mute አድርገህ ነው የምታወራው አንተ ጀግና።
አዎ በቃ ስሜቴን መግለጽ ፈልጌያለሁ። ታውቃለህ፣ I feel የሆነ ሰዓት ስሜታዊ ልሆን ነበር።
የሚገርም ኤርሚዬ፣ እኔ የቲክቶክ በጣም ከትልቅ ውለታ ነው የዋለልኝ ለእኔ። አገልግሎቱ እንዳለ ሆኖ ግን በጣም የማረሳው ውለታ የቱ መሰለ? ወንድሜ ያረፈ ጊዜ ከአሜሪካ ነበረ ሬሳውን ያመጣ ነው እና በጣም ውድ ነው ታውቃላችሁ። በጣም በጣም ውድ ነው። ከአሜሪካ ሬሳ ማምጣት ሰው በቁሙ እያለ መውሰድ ይቀላል። ምክንያቱም በ1,000 በምናምን ዶላር ቲኬት ቆርጣችሁ ታመጣላችሁ፣ ችግር የለውም። የሞተን ሰው ግን ማምጣት ኢትዮጵያ ማለት ከአሜሪካ በተለይ 20 ምናምን ሺህ ዶላርም አይበቃችሁ። በጣም ከባድ ነው። በጣም በጣም በጣም። እና ያንን ሁሉ ሸክም አብረን የተሸከሙት የቲክቶክ ወንድሞች ያንን ሸክም ተሸክመው፣ እነሱ ባይሸከሙት ኖሮ ኢትዮጵያ መጥቶ ወንድሜ አይቀበርም ነበር፣ እናቴም አትመርቀኝም ነበር። በጣም ጸጸት ነበር የሚሆነው ለቤተሰቡ። እና ቲክቶክ የሚገርማችሁ ይሄን ያህል ነው። በቃ የእናትና የአባቴን እንባ ያበሰ ነው እና የብዙዎች እንባ ታብሶበታል፣ የብዙዎች ሸክም ቀሎበታል። እኔ ሁለት ሰዎችን ከኩላሊት failure ለምኜ አሳክሜያለሁ። ዛሬ ደህና ናቸው፣ በጣም ደህና ናቸው። እንዲሁም አንዷ አግብታለች ይመስለኛል፣ አግብታ ወልዳለች። አንደኛዋ ደግሞ በጣም በጥሩ ሁኔታ ላይ ያለችው። ይሄንንም በቲክቶክ ሊቢያ ሲደበደብ የነበረ ተይዞ የነበረ ልጅ ወደ 4 ሚሊዮን የኢትዮጵያ ብር ተጠይቆ በቲክቶክ ከፍያ አስለቅቄያለሁ ለምኜ። ይሄም በቲክቶክ ማለት ነው። እና በጣም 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 ብዙ ነገር ተሰርቶበታል ቲክቶክ በጣም ከምላችሁ በላይ። እና በዛ ደግሞ መንፈሳዊው ወንድሞች፣ ታላላቅ ወንድሞች፣ መንፈሳዊ አገልግሎት፣ መንፈሳዊ ፍቅር የነበረን ትጋት ሌት ተቀን ሰዎች ከክርስትና እንዳይወጡ ከእስልምናው ጋር በቃ ስንት ነገር ውስጥ ስንገባ በቃ ብቻ በጣም በጣም ብዙ ነገር አሳልፈናል። እና ይሄን ደግሞ የፈቀደው እግዚአብሔር ነው። እኛ እንኳን የሰራነው ነገር የለም። እግዚአብሔር ግን ስለፈቀደ ነው እና መመስገን ያለበት እግዚአብሔር ነው። አሁን ደግሞ ሌሎች መንገዶችን ያዘጋጃል ብዬ አምናለሁ። አስተውሉት። ቲክቶክ ላይ መንፈሳዊ ሰዎች ባይኖሩ ቲክቶክ እንደሚያስጠላ ይሄን አስባችሁ ታውቃላችሁ? መንፈሳዊ ሰዎች ባይኖሩ፣ መንፈሳዊ ወንድሞች ባይኖሩ ቲክቶክ ማለት በቃ የኃጢአት ከተማ ነበረ፣ የበደል ከተማ፣ ትውልድ የሚጠፋበት፣ ትውልድ ክርስቶስን የሚክድበት፣ ትውልድ እግዚአብሔርን የሚረሳበት፣ ስድብና ነውር፣ ኃጢአት፣ በደል ክብር የሚሆንበት ነበር የሚሆነው። ግን በቃ እግዚአብሔር በጣም አዋቂና ደግ አባት ሩሩ ስለሆነ ለልጆቹ እንዳንጠፋበት በምክንያት በምክንያት አድርጎ ሰበሰበን። እኔ ቲክቶክ ላይ አገለግላለሁ ብዬ አስቤም አላውቅም ፈጽሞ በህይወቴ። ቲክቶክ የከፈትኩት ሰው ሲከፍት እንደ ወደኋላ እንዳልቀር ብዬ ነው። ፋርሸት እንዳልባል፣ ፋርሸት ፋርሸት እንዳልባል በቃ እንዲያው ከሰው እኩል ለመሆን። ግን አይገርማችሁም? አይደለም፣ እግዚአብሔር በጣም አስቀድሞ ያዘጋጀልን ዓላማ ነበረ። እኛ በማናቀው እግዚአብሔር የሚያዘጋጀው በጣም ብዙ ነገር ነበር። እያሰለጠነን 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 ነበረ ለካ። እና የሚደንቅ አባት ነው እግዚአብሔር። እኔ በምን ቃል ልግለጸው? በጣም የሚገርም አምላክ ነው። እና ሁሉ ነገር አስተካከለልን። I think ደግሞ በቃ ወደ ሌላ ደግሞ እንድንዞር ፈልጓል እግዚአብሔር። እኔ እንደዛ ነው የማስበው። ወደ ሌላ ደግሞ ፊታችን እንዲዞር ሌላ መንገድ ደግሞ እንዳለ ሊያሳየን ፈልጓል። ስለዚህ በቃ እግዚአብሔር የሚመራን መንገድ መከተል ነው። የእርሱ ምርጫ ለእኛ የሚያስበው ይበልጣል። እኛ ለእኛ የምናስበውን አናውቀውም። እግዚአብሔር ለእኛ የሚያስበው ግን ድንቅ ነው። በጣም በጣም ትልቅ ጸጋ ነው እና ቤተሰብ አግኝተናል፣ እህት ወንድሞች አግኝተናል። እኔ በግሌ በጣም ብዙ አትርፌበታለሁ። በጣም የሚገርም ኤርሚ፣ እናንተን የዛን ጊዜ ብዙ አንቀራረብም እና ወንድሜ አርፎ ኢትዮጵያ ለቅሶ የነበረለት ሰርግ ነበር ይመስለው። ሰርግ ታውቃለህ፣ በቀን ቢያንስ እስከ 1000 ምናምን ሰው ይመጣ ነበረ ቤት ማለት ነው። ለ3 ቀን ለ4 ቀን የማይቆም ጉባኤ ነበር ኢትዮጵያ እና በቃ ሰርግ ነው የመሰለው። እናትና አባቴ ሲጽናኑ ሲዘምሩ፣ እኛ ስንጽናና ስንዘምር እና በጣም የሚገርም ነው። ቲክቶክ እያስተማርኩኝ ነው ወንድሜ እንትን ያለው በጣም የመጨረሻ ሰዓቱ የነበረው ቲክቶክ እያስተማርኩ ነበረ። እኔ አጠገቤ እያስታመምኩት አገለግል ነበር። የሚገርማችሁ አጠገቤ እያስታመምኩት እከራከር ነበረ እምነቴን እና በቃ እዛው አጠገቤ እያለ ነው ብዙ ነገሮች የሆነው ማለት ነው። እና እድል አግኝቶ ቢያውቃችሁ በጣም ያውቃችኋል ብዙዎቻችሁን ብዙ ስለ እናንተ ስለማወራ ኤርሚና እነ ኑሐሚን እነ ጆሲን አያውቅም። በእርግጥ ያው በህይወት ስለሌለ ግን ታላቅ ወንድሜ ነው፣ የመጨረሻ ልጅ ነኝ እና ብዙዎቹ የቲክቶክ ወንድሞችን ያውቃቸዋል፣ ሁሉንም ያውቃቸዋል በጣም። እና አላማ የነበረው እኔ መጥቼ ኢትዮጵያ አብረን ሄደን ሰርጌንም እንትን ሊል ነበረ። በዛ እንግዲህ ወደ 7 ወር 8 ወር ሆነው ሰርጌ ታስቦ የነበረው 7 ወር 8 ወር በፊት ነበር። በቃ እግዚአብሔር አልፈቀደም። እግዚአብሔር ደግሞ ያሰበው ደግሞ አሁን ነው ማለት ነው። እና በቃ በዚህ ሁሉ ውስጥ ግን የቲክቶክ ወንድሞች እህቶች አብረውኝ ነበሩ በእያንዳንዷ ሀዘኔ ውስጥ እና ቶሎ ነው recover ያደረገው፣ ቶሎ የተጽናና ነው። የሚገርም ኤርሚ እና ቲክቶክ በጣም ትልቅ platform ነው። ትልቅ ሰይጣን ሊጠቀምበት በጣም የሚፈልገውን እግዚአብሔር ግን በደንብ ነው የተጠቀመበት። በደንብ በጣም ነው የተጠቀመበት እግዚአብሔር እና ስለሰጠን ጊዜ፣ ስለሰጠን እድል፣ ደግሞ ስለሰጠን የአገልግሎት እድሜ እግዚአብሔር ይመስገን። መሽቶ ሲነጋ እንደዚህ እያገናኘ እንድናወራ፣ እንድንጫወት፣ እንድንዘምር፣ አንዳችን አንዳችንን አይዞሽ በርታ በርታ እንዳይከፋ እንድንባባል የሰጠን ትልቅ አውደ ምሕረት ይሄ ነው ለኛ በጣም ትልቅ ትልቅ ሰፊ አውደ ምሕረት እና ስለ ሁሉም ነገር እግዚአብሔር ይመስገን። ወዳችኋለሁ። በጸሎት አስቡኝ። እንገናኛለን። አላቅም ይሄ ጃኮም ላይ ባለው ነገር ከጫንኩ እንገናኛለን። ግን አሮ ነው ብዙም interest የለኝም to be honest። ግን ደግሞ ያው ዩቲዩብ ስላለ በፖድካስት መልክም ደግሞ ሰፋ ያሉ መርሃ ግብሮች ስለታሰቡ እናንተም አዳሜ አዳሜ ማለት የአዳም ልጅ ማለት ነው። ሁልሽም ስለምትጋበዢ የሁላችሁንም የህይወት ልምድ ስለምፈልግ እዛ ደግሞ በሰፊው እንገናኛለን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እግዚአብሔር በክፉ ነገር ሁሉ ምንም እንዳይመጣባችሁ ክለላው፣ ጥበቃው፣ የስላሴ ጸጋ ከእናንተ ጋር ይሁን። ወጣትነታችሁን እግዚአብሔር ይጠቀምበት። ደግሞ በሰማያዊ ስፍራ ደግሞ ነጫጭ ለብሰን ቅዱስ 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 እያሉ ከጸኑት ከበረቱት ምስክሮች ጋር ይደምረን። በርቱ። ነዋሚንዬ በተለይ እኔ ላንቺ ነው ይሄ ብዙ ትችት፣ ስድብ ከዚህ በላይ ይመጣብሻል። Personal ነገሮችም ሊነሱብሽ ይችላሉ እና በርቺ በርቺ፣ ወደኋላ እንዳትይ፣ ስሜታዊ አትሁኚ። ስሜታዊነት ታከፋፊያለሽ በጅምላና በችርቻሮ፣ እሱን ቀንሺ። ስሜታዊነቱ ብዙ ከማስተዋል ያስወጣል። By the way ስሜታዊነት ሁሌም እነግርሻለሁ። ስሜታዊነት ለሰዎች ተሸናፊ ነው የምትሆኚው። ለሰዎች ሀሳብ ሰዎች በፈለጉት መልኩ ነው የሚቀያይሩሽ ስሜታዊ ከሆንሽ። ስለዚህ comment ላይ ብትሰደቢ ዋጥ ቻል አርጊው። Comment ላይ ብትነቀፊ አመስግኛቸው። ለማንም ክፉ ነገር እንዳትመልሺ።
በተቻለሽ መጠን personal ነገር እንኳን ቢናገሩ እነዚህ ሰዎች በጣም የሚያሳዝኑ ነፍሳት ናቸው። ለእኔ አንድ ሰው ሁሌ የሚሳደብ ከሆነ፣ ሁሌ የሚተች ከሆነ እኔ ያሳዝነኛል። By the way በቃ ነፍሱ ረፍት አታለች ማለት ነው። የሚሳደብ የሚተች ሰው ሁሌም ነፍሱ ረፍት የለውም። By the way ትዳሩ ሰላም የለውም፣ ጤናው የለውም። By the way በጣም ተመልከቱ። በምንም መልኩ ይሁኑ የሚተቹ ሰዎች፣ ሁሌ ሲሳደቡ የሚሉ ሰዎች በቃ ብዙ ነገር ይጎላቸዋል። ደግሞ ታጋሾች በቃ እንትኖች ይሄ በጣም ረጋ ያሉ ክፉን በመልካም የሚመልሱ ደግሞ በጣም ህይወታቸው በሰላም የተሞላ፣ በበረከት የተሞላ፣ በደስታ የተሞላ፣ በድፍረት የሚመላለሱ ናቸውና ይህንን በጣም አደራ እልሻለሁ። ምክንያቱም ከያዝሽው መንገድ ወደኋላ እንዳይወስድሽ ማለት ነው። በተረፈ ግን እንግዲህ የትምህርት ሁሉ ውጤት ወደ እውነት መምጣት ነው። እውነት ወደ ሆነው መንገድ ብትመጪ የእኔ ደስታዬ ነው፣ ምክሬ ነው። ቲክቶክ ላይ ዝም ብሎ ማከራከር ወይ መከራከር እሱ ህይወት አይሆንም፣ የዘላለም ህይወትም አያስገኝም። ከክርስቶስ ጋር መኖር መጀመር ያስፈልጋል። በኦርቶዶክስ ህይወት ከክርስቶስ ጋር መኖር በአፍ አይደለም፣ እንደምታውቂው በአፍ ኢየሱሴ ምናምን በማለት አይደለም። በቃ ድኛለሁ ጸድቄያለሁ ማለትም አይደለም። በክርስትናው ከክርስቶስ ጋር መኖር ስጋ ወደሙን በመብላት ነው። እለት እለት ጸሎቱ አለ፣ ጾሙ አለ። ከ365 ቀን ቢያንስ ወደ 260 ወይ 50 ቀን የምንጾምበት ቀን ነው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን። እና ከክርስቶስ ጋር በቃ መኖር ነው። በተለይ የኛ የኦርቶዶክሳውያን ህይወት እንደ ቤተክርስቲያናችን ቀኖናና ዶግማ ከሄድን ማለት ነው። ካፈነገጥን ያው የራሳችንን ፍቃድ ነው የምናደርገው። እና እኔ ከክርስቶስ ጋር መኖር እንድጀምሪ በጣም በጣም recommend አደርጋለሁ። ምክንያቱም ጌታ ይመጣል። በቃ ምንም ቀልድ የለም። ዛሬ ይሄ ውበት፣ ይሄ ሳቅ፣ ይሄ ፈገግታ፣ ይሄ ውበት ምናምን፣ ይሄ ምናምን ሁሉ ይጠፋል በአንድ ቀን ነው። ተኝተን የማንነሳበት ነገ ሊመጣ ይችላል። እንደ አይናችን እንደጨፈንን በቃ እንደጨለመ እንደጨለመ ያልቃል። የሚመጣ አናቅም መቼ እንደሆነ። ዛሬ ሊሆን ይችላል፣ ነገ ጠዋት፣ አሁን ከዚህ ስንወጣ ሊሆን ይችላል፣ አናቅም። ተረኛው ማን እንደሆነ አናቅም። ሞታችን ተሸክመን አይደለም የምንሄደው። ሁላችንም ሞታችንን ተሸክመን ነው የምንሄደው። Notification ምንድን ደርሶታል፣ ሊዘጋ ነው። አልገባኝም። እሺ anyways አሁን እንኳን አንቺ እንደዚህ እያልኩሽ born again የሚባል ሰው ምን አለ መሰለሽ፣ እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ ይለናል ወንድማችን born again። እንግዲህ አንዳንድ ሰው by the way የራሱን ነገር ያወራል። ታውቃላችሁ አይደለ? አንዳንድ ሰው ምንም ሳትሉት ቶሎ ብሎ የራሱን ነገር ይነግራችኋል። እና በርቱልን፣ በርቱልን፣ በጸሎት በርቱ። በተለይ ጸሎት የሚቆም ህይወት አይደለም እና የወጣትነት ዘመናችሁን እንግዲህ
ያሬዶዬ አሜን።
አሜን። መዝሙር እግዚአብሔር ያበርታ በአገልግሎት እንወዳለን።
እንግዲህ አንድ መናገር የምፈልገው አንድ ተስፋ ያለው ትራምፕ ሰኞ ተመርጦ maybe ከተከፈተ ነው። ካልሆነ ግን አሜሪካ ያላችሁ ወንድም እህቶቼ በጣም ደስ ብሎኛል ስላወቅኳችሁ ሁላችሁ ነው። I love you so much፣ በጣም ነው የምወዳችሁ። ያው አብዛኞቻችሁን እንገናኛለን፣ ግን ያው ቲክቶክ ላይ አንተያይም። Plus ማመስገን እፈልጋለሁ። ኤርሚ እንዳለው የሆነ like ማንም የነበረ ሰው የሆነ like የሆነ ነገሩን ቀይራችኋል። ለእናንተ ላይታወቅ ይችላል። ሰው እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። የምንገናኘው እንገናኛለን፣ ማንገናኝ ግን love you so much። እግዚአብሔር ከእናንተ ጋር ይሁን።
በቃ ያው የራሱንም company ለማስተዋወቅ የራሱንም ነገሮች platform ኦችን እንትን ለማለት America First የሚባል ነገር አላቸው። ስለዚህ ቀስ እያለ በተለይ በቃ አሜሪካ የሆኑ application ኦችና platform ኦችን ነው ማሳደግ የሚፈልጉት። ስለዚህ ያው በዛ ደግሞ እንደምታዩት ቲክቶኩ እኔ እርግጠኛ ነኝ ታስቦበት የነበረው ዓላማ አይደለም final የሆነው። በተለይ በጣም ይሄ የሰይጣናዊ ዓለም በቃ አልቻለውም። እንደምታዩት ሰይጣናዊ ዓለም ይሄ የሰይጣኑ ዓለም አልቻሉትም። ሞክረው ነበረ ግን በቃ በጣም ብዙ መንፈሳዊ ነገሩ እንትን አለው እና ያንን ደግሞ አሜሪካ አትፈልግም ታውቃላችሁ።
ፈጽሞ አትፈልግም። እና ብዙ ሊዘጋበት የሚችልበት እንትን ከፍ ያለ ነው ማለት ነው። የተገለጠ ዘለፋ ከተሰወረ ፍቅር ይበልጣል የሚለውን አስረዳን ይላል። እሺ ቀለብ በጣም ትክክል ንግግር እኮ ነው። የተገለጠ ዘለፋ ማለት ፊት ለፊት የእውነት የሚገስጻችሁ ማለት ነው። ፊት ለፊት የተገለጠ ማለት የሚታይ የሚሰማ ፊት ለፊት የሆነ ማለት ነው። ፊት ለፊት የሚቆጣችሁ የሚገስጻችሁ ይሻላችኋል። በድብቅ ማለት ይሄ የውሸት ፍቅር፣ የሽንገላ ፍቅር፣ ወንድሜ እወድሃለሁ እኮ እህቴ እወድሻለሁ እኮ እያለ ልክ ልካችሁን ከሚነግራችሁ፣ ወንድሜ እህቴ እወድሻለሁ እያለ ከጀርባ ግን በብዙ ክፋት ከሚያስባችሁ፣ በተንኮል ከሚያስባችሁ፣ በፊት ለፊት መጥቶ ግልጽ የሚገስጻችሁ የሚዘልፋችሁ ዘለፋ ይለዋል በመጽሐፍ ቅዱሱ። መዝለፍ ማለት ስድብ ማለት አይደለም። By the way መዝለፍ ማለት መገሰጽ፣ መናገር ማለት ነው። እና እንደዛ ማለት ነው። እሺ መዝሙር ድንገት አሁን መዝሙር ምን ልዘምር? መዝሙር እሺ እሺ አዎ እሺ መዝሙር እሺ መዝሙር በጣም የሰርግ መዝሙር እኮ ብዙ ነው ያለው። ከዛ ውስጥ በጸናጽል የምንለው አለ። በጸናጽል የሚባለው ለምሳሌ ምን አለ? ወንድና ሴት አርጎ እንደፈጠራቸው ኋላም ለኑሯቸው ጋብቻን ሰጣቸው። አንዴ ከተጋቡ አንድ ስጋ ናቸው። በምንም ምክንያት ማንም አይለያቸው። ደስ ይበለን ሙሽሪት ሙሽራው፣ ደስ ይበለን ሙሽሪ ሙሽራው፣ ለአብርሃም ለሳራ እንደሰጠ ትዳር ለእናንተ የሚለግስ የዘላለም ፍቅር አንቺም እንደ ሳራ እርሱም እንደ አብርሃም ተዛንታችሁ ኑሩ እስከ ዘለዓለም። ደስ ይበለን ኤርምዬ ሙሽራ፣ ደስ ይበለን ጆስዬ ሙሽራ፣ ደስ ይበለን አንተ አሸብሽብ ኤርምዬ ሙሽራ፣ ደስ ይበለን ሙሽሪ ሙሽራው፣ ለዚህ ላበቃችሁ ለቸሩ አምላካችን ምስጋና ይድረሰው ዛሬ በሁላችን። በሉ ደህና ግቡ ወደ አዲስ ጎጇችሁ፣ አምላክ በጥበቡ
ወይኔ ወንድማችን ተቋረጠ ተቋረጠ።
ደስ ይበለን ሙሽሪ ሙሽራው፣ ደስ ይበለን ሙሽሪ ሙሽራ፣ ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የአማኑኤል ስራ፣ ሙሽሮቹ ሆኑ አብርሃም ወሳራ፣ ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የአማኑኤል ስራ፣ ሙሽሮቹ ሆኑ አብርሃም ወሳራ። የተክሊል ብርሃኗ በእኛ መሃል በርቶ ረቂቅ አንድነት ታየ በእርሷ ጎልቶ። ይህን ድንቅ ምስጢር ለማየት ያበቃን ምስጢሩን የሚገልጽ እግዚአብሔር ይመስገን። ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የአማኑኤል ስራ፣ ሙሽሮቹ ሆኑ አብርሃም ወሳራ። የተራራቀ አካል አንድ ሆነ በተክሊል፣ ረቂቅ አንድነት ይኸው በእርሷ ታየ። ይህን ድንቅ ነገር ለማየት ያበቃን ሚስጢሩን የሚገልጽ እግዚአብሔር ይመስገን። ነጭ መጎናጸፊያ ባንድ ተጎናጽፈው በመንፈስ ቅዱስ ኃይል አረፉ በጥላው። ሙሽሪት ሙሽራው ለፍቅር ተሸነፉ፣ ለቁርባን መቁረቢያ ነጭ ልብስ አሰፉ። ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የአማኑኤል ስራ፣ ሙሽሮቹ ሆኑ አብርሃም ወሳራ። ደመቃ በራልን የአማኑኤል ስራ፣ ደመቃ በራልን የአማኑኤል ስራ፣ ሙሽሮቹ ሆኑ አብርሃም ወሳራ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛይ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛይ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። እድምተኞች ሞልተው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆበት፣ ድንግል እናታችን ቤዛዊተ ዓለም አንቺው ደረሽለት ሆንሽው አማላጅ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛይ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ሁሌ ይሰጠናል ይህን መሰል ወይን። ቃና ዘገሊላ፣ ቃና ዘገሊላ፣ በዛይ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። አንተ እያለህስ ማፈር የለባቸው፣ ሁሉ ይቻልሃል ወይኑን ሙላላቸው። ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛይ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ፣ በዛይ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ።
መዝሙር ዝማሬ መላእክትን ያሰማልን። እናመሰግናለን። እንወድሃለን በጣም። Thank you so much።
አሜን አሜን አሜን።
ይመቻል።
ሪታ
በቃ ኤርሚ አሁን የሰርጉን መዝሙር ሰማ፣ ይመቻችኋል። ጨረሰ። ስሙ ተጠራለት፣ ሰርጉን ተዘመረለት።
ኤርሚ ረኩ እኔ እኮ አንድ ፍሬ ልጅ እኮ ነኝ። አሁን ስለ ትዳር አሁን እኔ ኤርሚ ሙሽራ ስትል ነው ልቤ ተነካ።
ገጠር ቢሆን እኮ አንተ ሶስት አራት ልጅ ወልደሃል። እ?
ኤርሚና ኑሐሚን ሊጋቡ ነው አሉ።
ጆሲ አድር።
ኧረ በስመ
እኔ ገና underage ነኝ።
ሁለቱም underage ናቸው። በቃ አገባቸው። በቃ ቶሎ ቶሎ ግብት ግብት ለማድረግ
ወይኔ ጉዴ! ኧረ ከዲያቆን ጋር እንሰነባበት። ተው ጆሲ ተው። ከአንተ ጋር እኔ አሁን ስላፋሉ ነው ሙሉ ቀን ራሱ።
ይህን የምስራች ነግሬው ነው መለየት ያለብን። የምስራቹን ይስማ። ሊጋቡ
መዝሙር
የጆሲ ችሎታ ግን
የድንገት እንዳይቋረጥ ነው።
ኧረ ጆሲ
በቃ የአገልግሎት ዘመንን ይባርክልን።
አሜን።
እናመሰግናለን።
አሜን።
መዝሙረዬ እግዚአብሔር ደግሞ ትዳርን ይባርክልህ፣ የአብርሃምን ሳራ ያርግልህ።
አሜን አሜን።
ግራ ጎንን ራሷን ያገናኘ የተሳካ ቤተሰብ ይሁን።
አገናኘኝ እኮ።
አገናኘው።
አዎ እምልህ ያገናኘ ስለ በመንፈስም የተገናኛችሁ ሁኑ ማለት ነው። በትዳር ውስጥም የተሳካ ትዳር ይሁን ወደፊት ያለ እንጂ እና ተገናኛችሁ
አሜን። አዳራሽ ከፍዬ ስንት ነገር ከጨረስኩ በኋላ ያገናኛችሁ።
ውለዱ፣ ክበዱ።
እኔ እኮ ያሬድ ያው እልልታ እየተለማመድኩ ነው።
አሜን።
የሰርግ መዝሙር እየተለማመድኩ ነው። በቃ
አንቺ እንዴት ነው የሰርጉ ላይ ፈጠንሽው ግን ኑሐሚን? ቆይ አይደለም
ያሬድን ሰርግ ለመዘመር
በአሽሙር እኔን ጠቅጠቅ እያደረጋችሁ ሰርጉ ምን አመጣው ታዲያ?
የራሷ አሮባት የሰው ታማስላለች አሉ።
እንዴ ሰርጉ ምን አመጣው? እሺ።
እኔ ለእሱ ሰርግ እየተለማመድኩ ነው። አንተ
እኔ ሰርግ ምናምን አትበሉኝ። እሺ አሁን ጆሲ ጭንቅላት እንጂ ትቴሪ ጭንቅላት ውስጥ አሁን trauma ተፈጥሮብኛል። ሰርግ ሳይ ድንኳን ባየሁ ቁጥር እኔ ለቅሶ አልሄድም ልል ነው ከዚህ በኋላ። እረፉ ጆሲ እረፉ እባክህ ወንድማችን።
ወይ trauma አንተ ተመችቷል። ልጄ ምንም trauma እንኳን trauma ሊፈጠርብህ አጠገብም ቲ ፊደል አላለፈም።
ምንም አላለፍም ወንድሜ፣ ደስታ ላይ ነው።
Trauma
እኔ እንዲሁም በድንግልና ነው የምኖረው። መዝሙረዬ የለም በቃ አገለግላለሁ።
ኧረ ኤርሚ ዝም በል ኤርሚ፣ ኤርሚ አንተ ተው አንተ እንድታገባ ነው።
እንዴ? እኔ እንደዛ ነው በቃ የማገለግለው። በቃ አለቀ።
ማግባት አለብህ አንተ።
ተስፋ ቆርጫለሁ፣ ትቻለሁ።
በድንግልና
አዎ እንዲሁ ይሻለኛል በድንግልና።
አይ አግቡ፣ ማግባት ጥሩ ነገር ነው።
እንዴ
አዎ አግቡ አግቡ፣ ግድ ነው።
ተገፋሁ።
ጋብቻ ልጄ ቅዱስ ነው፣ መኝታው ንጹህ ነው መጽሐፍ ቅዱስ።
Spelling ራሱ cut cut እያደረገ ነው። አይተዋል? አይደለም።
በቃ እወዳቸዋለሁ በጣም። ሰላም ያገናኝ። እንግዲህ የሰርግ ዕለት ነጫጭ ለብሰሽ ሁልሽም ትሰለፊያለሽ።
መዝሙረዬ እንወድሃለን ወንድማችን።
እንዴ ከች እኔ የተባልኩት ነገር አለ ያሬድ ብለኸኛል አይደል? ጉልበትን
አዎ ዝም ብሎ ነጭ ልብስ ነው ኑሐሚንዬ፣ ግዴታ ነው።
ኧረ ምንም ችግር የለውም።
አዎ ከቤተክርስቲያን ጀምሮ አላችሁ እስከ እንትኑ እስከ መጨረሻው አይደለ? እንደዛ ነው።
አዎ።
አረ የትም አለን። እኔ የትም አለው እንዴ ያሬዶዬ የትም አለው።
ከቤተክርስቲያኑ ጀምሮ እስከ አዳራሹ ድረስ እናንተ
አረ ከየትም አለው። እኔ በቃ የትም አልኩኝ እኮ።
ነዲያም እማማ ዝናሽን ደግሞ ታገኛቸዋለህ። እሳቸው ጋር ጉዳይ ፕሮግራም አለን ይዛለት።
ወይ ተአምር! እኔ ለምን የፈለግከውን የዓለም መንግስታትን ለምን አገኛት? የሩሲያውን መንግስት አገኛለሁ እኔ አንተ ካዘዝከኝ።
በቃ
መዝሙር
በሉ እወዳችኋለሁ። እሺ ኤርሚ፣ ጆሲ፣ ኑሐሚንዬ።
እንወዳለን መዝሙርዬ።
ያሬድ እንወዳለን ወንድማችን።
በጣም እናመሰግናለን።
አሜን አሜን። እግዚአብሔር ከእናንተ ጋር ይሁን። እሺ Bye bye።
አሜን።
ከአንተ ጋር ይሁን ወንድማችን።
ጆሲ፣ እኔ ብዙ እኮ ተንከሲስ ሰው አውቃለሁ። በጣም ብዙ ተንከሲስ ሰው። ያንተ ተንከሲስነት ግን It's Pro Max bro፣ አይገኝም። በቃ።
ቃና ዘገሊላ።
ዘገሊላ።
ኑሐሚንና ኤርሚ ሊጋቡ ነውና።
ስርዓት ያዝ።
ሰርግ ልንበላ ነው እና ኑሐሚን ደጓ ሴት፣ ኑሐሚን ደጓ ሴት
ችግር አለብኝ፣ እስቃለሁ።
ጋር ልትጋባ ነው፣ ሰርጉንም ልንበላ ሙሽሮቹ ነና እና እና።